ሰላም ጤና ስጥልኝ። እንዴት ናችሁ? እንዴት ከረማችሁ? ሃይማኖት እባላለሁኝ። ዛሬ የመጀመሪያ ጊዜ ነው ቪዲዮ ስሰራ። ይህንን ቪዲዮ እንድሰራ የሚያነሳሳኝ ነገር ካለፉት 6 ወራት ጀምሮ በዓለማችንና ሀገራችንን ሲያስጨንቅ የነበረው የኮቪድ-19 ወረርሽኝ በተመለከተ ሁላችንንም ሀሳብ ሲሰጠን ነበር። እኛ ቤት ደግሞ ሀሳብ ከመስጠትም ባለፈ ራሱ በሽታውም ስለገባ እኔ ያሳለፍኩበትን experience ብነግራችሁ ለእናንተ ሊጠቅማችሁ ይችላል። እኔ የተሰማኝን ያክል ጭንቀት ደግሞ ለእናንተም ላይሰማችሁና አጋጣሚዎቹን ቀለል አድርጋችሁ ልታልፏቸው ትችላላችሁ ብዬ ስላሰብኩኝ experience ን share ለማድረግ ነው የመጣሁት። ምናልባት እኔ እንደዚህ አይነት ሁኔታ ውስጥ ያለፉ ሰዎችን እዚሁ ሀገር ውስጥ ማለት ነው ሰምቼ በሆኑ ኑሮ አንዳንድ ነገሮችን ቀለል ሊሉልኝ ይችሉ ነበረ። በምሰራላችሁ ቪዲዮ ውስጥ ላካትት ያሰብኳቸው ነገሮች እንዴት ልመረመር ቻልኩኝ፣ እንዴት ተመረመርኩኝ፣ ከተመረመርኩስ በኋላ ውጤቱ እንዴት ነበረ፣ ውጤት እስከምጠብቅበት ጊዜ የነበሩትን ጊዜዎች እንዴት አሳለፍኳቸው፣ ወደ ለይቶ ማቆያ ስትመጡ ምን አይነት ነገር ነው መጠበቅ ያለባችሁ፣ ምንስ አይነት ነገር ነው ከራሳችሁ ማዘጋጀት ያለባችሁ፣ positive መሆናችሁን ስታውቁ mentally የሚፈጠረው reaction ወይም ውስጣችሁ የሚሰማችሁ ስሜት፣ ከዛ በኋላ ደግሞ ቤተሰባችሁ ጋር የሚሰማው ስሜት እንዴትስ ነው እሱን manage ማድረግ የሚቻለው? እስካሁን ድረስ ባለው እንግዲህ ገና ይሄ process ስላላለቀ እስከ መጨረሻው ድረስ አብሬ አሳውቃችኋለሁ በተቻለ መጠን። ዛሬ እንግዲህ ሰባተኛ ቀኔ ነው ሆስፒታል ከገባሁኝ። ስለዚህ እስካሁን ያሉትን ነገሮች በተቻለኝ ላስረዳችሁ ሞክራለሁኝ። እናንተ ማንኛውም ጥያቄ ካላችሁ፣ እኔ cover ያላረኳቸው ነገሮች ካሉ inbox አድርጉልኝና እነሱን ጥያቄዎች ደግሞ ካሳለፍኳቸው ነገሮች መልስላችኋለሁ። እንግዲህ ያው ከዛ ሆስፒታል ሆኜ ስለሆነ የምቀርጽላችሁ በስልኬም ስለሆነ ለቪዲዮ quality ይቅርታ ጠይቃለሁኝ። ስለዚህ ዛሬ ላወራችሁ የፈለግኩት ስለምንድን ነው፣ እንዴት ልመረመር ቻልኩኝ፣ ከዛስ ደግሞ እንዴት ተመረመርኩኝ፣ isolation center እስከምገባ ድረስ የነበረኝን experience ነው share ማድረጋችሁ ዛሬ። አሁን እስከ ዛሬ ድረስ ያው የምንሰማቸው ምልክቶች አሉ አይደል? ተጠንቀቁ የምንባላቸው ምልክቶች። እኔ የተሰማኝ ስሜት አርብና ቅዳሜ ቀን ማሳል፣ ሳል ደግሞ ከአሁን በፊት ነበረብኝ። የአፍንጫ allergic ስለነበረኝ ብዙ ጊዜ ያስለኝ ነበር እና አዲስ ነገር ነው ብዬ አላሰብኩም ነበረ። ቀዝቃዛ ነገር ስለጠጣሁ አባብሶት ነው ብዬ ነበር ማስብ የነበረው። ግን እንደ ኮሮና ዓለም ላይ መጣ ከተባለበት ከተወሰኑ ጊዜዎች በኋላ ሀሳብ የሆኑ ቀርቷል ጭንቅላቴ ውስጥ ነበር እና በሚገርማችሁ ሁኔታ ልክ ኢትዮጵያ ገባ ሲባል መጋቢት 3 የዛኑ ቀን ስንት ቀን የረሳኝ የነበረው allergic ሳል ጀመረኝ የዛኔ እና እስካሁን ደስ ስል ነበር እና የተወሰኑ በቃ allergic ነው እያልኩኝ ስለማስብ ችላ ነበር የምላቸው የነበረው። ብቻ ኮሮና ከያዘኝ ግን እንዴት ይሆን ይሆን ራሱ respiratory disease ኖሮኝ እንዴት ሆኜ ነው ማልፈው እያልኩኝ እጨነቅ ነበረ። Anyways ቀዝቃዛ ነገር ስለጠጣሁኝ ከዛ ጋር ተያይዞ allergic የተባባሰብኝ ነበር የመሰለኝ የነበረው። የመጀመሪያው 2 ቀን ያው 3-4% ኮሮና ይሆን የሚለው ስጋት እንዳለ ሆኖ ማለት ነው። ከዛ በኋላ ግን ሶስተኛው ቀን ላይ እሁድ ቀን ማለት ነው በጣም ብርድ ብርድ ማለት የቅዝቃዜ አይነት ስሜት። እንግዲህ ብርድ ብርድ ማለት እንዴት እንክፈለው? እኔ እንደሚገባኝ ማለት ነው። እኔ ብርድ ብርድ ማለት የሚመስለኝ external ነው፣ ከውጭ የሚመጡ ቅዝቃዜዎች ይኖሩና የሚያንቀጠቅጥ አይነት ስሜት የሚያሰማ ነው የሚመስለኝ። እኔ ደግሞ የሚሰማኝ የነበረው የሚያንቀጠቅጥ አልነበረኝም፣ ከውስጥ የሚወጣ ቅዝቃዜ ነበር። እንግዲህ እንደየሰው አገላለጽ ሊለያይ ይችላል። ከውስጥ የሚወጣ ቅዝቃዜ ነበር የሚሰማኝ የነበረው። So እሑድ ጠዋት ቀን ጀርባዬንም ሰውነቴንም በሙሉ ይቀሰቅሰኝ ነበር። ፀሐይ ለመሞቅ ሞከርኩኝ። የጠዋት ፀሐይ ጥሩ ነው ስለሚባል ሹራብ ለብሻለሁ፣ ቲሸርት ለብሻለሁ፣ scarf አድርጌያለሁ፣ ኮፍያ፣ ቱታ፣ ካልሲ፣ ጋቢ ደርቤያለሁ። አልሞቀኝም። ምን ሆኜ ነው እያልኩ ማሰብ ጀመርኩኝና በኋላ በቃ ትንሽ ረፍት ላድርግ ብዬ ረፍት አደረኩኝ። ተኝቼ ስነሳ ከሰዓት በኋላ ነው ይሄ 12 ሰዓት አካባቢ ሆኗል እና ሳስል ከሁለቱ ቀን የተለየ እዚህ ጋር የመፋቅ ስሜት ተሰማኝ። የዛን ጊዜ በቃ በደንብ ኮሮና ይሆናል የሚለው ስጋቴ ትንሽ እየጨመረ መጣና ለአንዲት ጓደኛዬ ደወልኩኝ፣ ዶክተር ነች። ስነግራት አዎ symptom ኦቹ ይመሳሰላሉ ግን ሁሌ ነው ማለት አይደለም። አንቺ ቀድሞም የጉሮሮና የአፍንጫ case ስላለሽ፣ ለማንኛውም ግን ከቤተሰቦች ራስሽን እስከ ነገ ድረስ isolate አድርጊና ለይና ራስሽን ነገ ሐኪም ቤት ሄደሽ ታይ ጀምሯል። አሁን ብዙ ሆስፒታሎች መመርመር፣ እዛ ሂጂና ተመርመሪ ያለችኝ። እሺ አልኩኝ። ወዲያው ማስክና ጓንቴን አረኩኝ። ባለቤቴም ስላልነበረ ከልጄ ጋር የተጫወትን ነበር እና እሱ ደግሞ አልፈልገውም እንዳረግና ማውጣት ፈለገ እጄን ያፌን ምናምን። በቃ ልጄንም expose ከማደርገው መሄድ አለብኝ አልኩኝ። ባለቤቴ ጋር ደወልኩና እንዲመጣ ነገርኩት። እሱ እንደመጣልኝ መጣሁ ብዬ የብር ቦርሳዬን፣ የመኪና ቁልፍና ስልኬን እና ይህንን ጋቢ ይበርደኝ ስለነበረ ይህን ለብሼ ነበር የሄድኩት የነበረ። ከዛ አቅራቢያችን የነበረ የግል ክሊኒክ ነበር የሄድኩት የነበረው። የመጀመሪያ የምጠየቁትን ጥያቄዎች በሙሉ ጠየቁኝ። እሱ ላይ ማስተዋል ያለባችሁ ነገር የምጠየቁት ጥያቄ የጉዞ ታሪክ ነበራችሁ ወይ፣ ኮሮና ሊይዘው ይችላል ብላችሁ ከምትጠረጥሩት ሰው ጋር፣ ያ ማለት ማስነጠስ፣ ማሳል ምናምን አይነት symptom ኦች ካላቸው ሰዎች ጋር አብራችሁ ነበራችሁ ወይ፣ ትልልቅ የሆነ gathering ውስጥ ገብታችሁ ታውቃላችሁ ወይ፣ ወይም ብዙ ሰዎች ያሉበት ቦታ ላይ ነበራችሁ ወይ፣ የተለያዩ አይነት ቫይረሱን ልትይዙ የምትችሉባቸውን ጥያቄዎች ያነሱላችኋል። ያው ለእሱ ተዘጋጅታችሁ ሂዱ። ሁል ጊዜ በማንኛውም ሰዓት መቼ እንደምንጠራ መቼ እንደምንሄድ ስለማናቅ የዋላችሁበትን at least የአንድ ሳምንት የአንድ ሳምንት የአንድ ሳምንት history ያችሁን ሁልጊዜ ጭንቅላታችሁ ውስጥ አስቀምጡት፣ በማንኛውም ሰዓት ልትጠየቁ ስለምትችሉ ማለት ነው። ከዛ በተጨማሪ ደግሞ ያገኛችኋቸው ሰዎች፣ አብራችሁ የበላችኋቸው፣ የተነካካችሁ ማንኛውም ሰው ገበያም ቢሆን የትም ቦታ ቢሆን ማስታወስ አለባችሁ እና የባለፈውን አንድ ሳምንት በየትኛውም አጋጣሚ ባትረሱት ጥሩ ነው፣ ለሌላው የሚጠቅም ነገር ስለሆነ። ከዛ በተጨማሪ ተያያዥነት ያላቸው ህመሞች ካሏችሁ ወይም እንደ ደም ግፊት፣ ስኳር፣ ልብ፣ ማንኛውም አይነት ህመም ካለ፣ diagnose የተደረገ ማንኛውም ህመም ካላችሁ እሱን መናገራችሁንም አትርሱ። ከዛ በኋላ ለሚኖረው ሕክምና በጣም ስለሚጠቅም ማለት ነው። በጣም important ነገር ነው። እነዚህን ሁለት ነገሮች በማንኛውም ጊዜ ለኮሮና test ልሰጥ በሚሄድበት ጊዜ የምጠየቃቸው ነገሮች ናቸው ብላችሁ የአንድ ሳምንት ታሪካችሁን ሁል ጊዜ በጭንቅላታችሁ ውስጥ ብታስቀምጡት panic ከማድረግም የመነገር ያለበትን information ከመርሳትም ስለሚረዳችሁ ይህን ብታደርጉ መክራችኋለሁ። So ያን አደረግኩ። ሐኪሙ እዚህ መቆየት አለብሽ፣ ብዙ symptom ሽ ይመሳሰላል፣ 3-4 ቀን ትቆያለሽ፣ ናሙናሽን እንወስዳለን አለኝ እና ምንም አልመሰለኝም። አንድ ክፍል ስለሰጡኝ ምናምን የግል ሆስፒታል ነው፣ okay አልኩኝ። ከዛ ግን ወዲያው ደወለልኝና መልሶ ሐኪሙ እየጠበኩኝ ውጭ እያለው symptom ሲኖረው ማሳወቅ ይኖርብናል ለመንግስትና ደውለን ነበረ፣ እየመጡ ነው አለኝ። ከዛ ወዲያው ለባለቤቴ ደወልኩና ላፕቶፔን፣ ቻርጀሬን እና CDMA ይዘህልኝ አልኩት። ጓንት፣ ማስክ እና የጸሎት መጽሐፍ ተጨማሪ ይዘህልኝ አልኩት እና almost ልክ እሱ እንደደረሰ ወዲያው 5 ደቂቃ ይሁን 7 ደቂቃ ልዩነት ውስጥ የ EPHI ሰዎችም ደረሱ። የዛ ሰዓት ክፍሌ ገብቼ ነበረ። ደወሉልኝ በስልክና እንደገና የመጀመሪያው ሐኪም የጠየቀኝን information ኦች በሙሉ ነገርኳቸው። ታች ውረጂ አሉኝ። ታች ወረድኩኝ ከክፍሌ። ተጨማሪ ደግሞ እንደገና interview ያደረጉ ከዚህ ከ contact ኦች ጋር በተያያዘ። ከዛ በቃ ከኛ ጋር ትሄጃለሽ አሉኝ እና እንዳልኳችሁ የብር ቦርሳ፣ ስልክ እና መኪና ብቻ ነው ይዤ ወጣሁት የነበረው። ከዛ ባለቤት ያመጣልኝ እቃዎች ነበሩ እና መታችሁ ነድታችሁ መታችሁ በ15 በ20 ደቂቃ ውስጥ ስትወጡ በአምቡላንስ ስትሄዱ ባለቤት ያለ ልጅ የሚያው ቤተሰብ ስለሌለ ከምትረዳን ልጅ ጋር አብሮ መጥቷል። መኪና ውስጥ አለ። እሱ ካልወጣው እያለ ያለቅሳል። ማንም ቻው ማለት አልችልም። ማለት ይሄ መነካካት መተቃቀፍ አንችልም። የምናወራው ነገር ግራ ገብቶናል እና for a second የቱ ጋር እንዳለን ነው ሁለታችንም ግራ የገባን የነበረው። ባለቤቴ መቼ ነው የምትመጣው? የት ነው የምትሄደው? ስንት ቀን ነው የምትቆየው? የሚለውን ጥያቄ ደጋግሞ ይጠይቃቸው ነበር፣ ይመልሱለት ነበረ፣ በግምትም ቢሆን ማለት ነው። ከዛ አምቡላንስ ውስጥ ገባን። ያስፈራል። በተለይ እንደኔ የአምቡላንስ ድምፅ በየመንገዱ ሲጮህ ሆዳችሁ ሽብር የምትሉ ሰዎች ከሆናችሁ አምቡላንስ ውስጥ መግባት ደግሞ የበለጠ ያስፈራል። አንድ እዚህ ጋር መጠንቀቅ ያለብን ነገር ጓንት አስመጥቻለሁ ብያችኋለሁ እና ወዲያውን ያደረኩት ጓንት፣ ምክንያቱም ምን ውስጥ እንደምገባ ወዴት እንደሚሄድ ስለማላውቀው እና አምቡላንስ ውስጥ ስትገቡ ሁል ጊዜ ማን ያንን በር እንደከፈተው ማን እንደተቀመጠበት ወንበሩን ስለማታውቁ ገና ተጠርጣሪ ሆናችሁ ወደ ምርመራ እየሄዳችሁ ስለሆነ ጥንቃቄያችሁ በጣም ከፍ ያለ መሆን አለበት እና ጓንትና ማስካችሁን በደንብ ማድረግ አለባችሁ። እሱን አድርጌ የገባው ጉዞ ጀመርን ወደ ጊዜያዊ ማቆያ። እንዳልኳችሁ አምቡላንሱ አልፎ አልፎ ይጮሃል። ሙሉ ለሙሉም ባይሆን ከኋላ hazard የሚያበራ መኪና ይከተላል። በቃ ለሰከንድ ማመን አልቻልኩኝም እዛ ቦታ ላይ መሆኔን በዛ ደቂቃ ልዩነት ውስጥ እና እምባዬ መጣና ልክ ሳለቅስ ደግሞ ሳሌ መብዛት ጀመረ። ከዛ የመጣልኝ ጸሎት መጽሐፍ ላይ እጄን አደረግኩኝና አምላኬ ወይ መቼም ይሄ በሀገርና በዓለም የመጣ ነገር ነው።
እኔ ቤትም ደግሞ ላይመጣ የሚችልበት ምንም ምክንያት የለም። ስለዚህ እንድበረታና ለበጎ ተቀይሮ እንዳልፈው አድርገኝ ይሄን ነገር ብዬ አጭር ጸሎት አደረኩኝና እዛው ራሴን አበረታትቼ ቁጭ አልኩ ማለት ነው አምቡላንስ ውስጥ። ከዛ ደረስን። አንድ ሰፊ ግቢ፣ አራት ፎቅ የሚሆን ነጭ ፎቅ ያለበት ቦታ ላይ ደረስን። ቆየሁኝ እዛው፣ ሐኪሞቹ በር ከፈቱልኝ፣ ቆይ ያሉኝ። እነሱ ራቅ ካሉ በኋላ ወረድኩ። አነስ ያለች ድንኳን ውስጥ አስገቡኝ። ደስ የሚል አነጋገር ያላት ሴት ዶክተር ተቀበለችኝ። ድጋሚ ጠየቀችኝ እነሱ የጠየቁኝን ነገሮች። ሰው መሰልቸት የለባችሁም። ለሁሉም ሰው ምንም ሲጠይቃችሁ መንገር አለባችሁ። እነሱም በጣም politely ነው የሚጠይቁት። በቃ አይዞሽ አለችኝ። ካመመሽ ፓራሲታሞል ሰጥሻለሁ አለችኝ። ከዛ ሌላ ዶክተር ደግሞ ነበር አጠገቧና sample ሊወስድ መጣ። Sample ሲወሰድ ልክ የጆሮ መኮርኮሪያ አለች አይደለ? ጥጥ ያላት ጫፏ ላይ እንደሱ አይነት ሆና ረዘም ያለች ነገር አለች። በእሷ ከጉሮሬ እና ከአፍንጫ የተወሰደው። ከጉሮሬ የተወሰደው sample ላይ ወደ ውስጥ ሲገባ ያው አንዳንዴ እጃችን ወደ አፋችን ውስጥ ስናስገባ ቋቅ የሚለን ነገር የለም። ልክ እንደዛ የማለት ስሜት አለው፣ የማስመለስ ስሜት አለው እና ግን ብዙም አይደለም። እዚች እንጥላችሁ አካባቢ ድረስ ነው የሚደርሰው። So ትንሽ እዛ ጋር ያሉትን ፈሳሾች እስኪወስዱ ድረስ ትንሽ ቋቋቅ የሚል ስሜት አለው። ያን ያክል ግን ከባድ አይደለም። አፍንጫ ላይም ሲገባ ትንሽ ገፋ ስለሚያደርጉት የማስነጠስ ስሜት አለው። ግን በ30 በ40 ሰከንድ የምታልቅ ነገር ስለነበረች ብዙም አትጎዳም። ሐኪሞቹም comfort ሰጧችኋል በደንብ እና አስጠነቀቁኝ። እዚህ ቦታ መጣሽ ማለት ታመሻል ማለት አይደለም። ስለዚህ ብረት እንዳትነኪ፣ ግድግዳ እንዳትደገፊ እንዳትነኪ፣ በርና መስኮት፣ ማንኛውም ብረት ያላቸው ነገሮች በጠቅላላ እንዳትነኪ፣ አልጋሽ፣ አካባቢሽ፣ ክፍልሽ የተጸዳ ነው፣ እዛ ቦታ ቆይ ያሉኝ ማለት ነው። እሺ ብዬ ላፕቶፔን ቺንጋቤን እንደዚህ እንዲያዝኩኝ እሱን ለብሼ ከፊት ለፊት የሚመራኝን ሐኪም ተከትዬ ወደ ክፍሌ ገባሁ ማለት ነው። ስለዚህ የመጀመሪያው ጊዜ እስከ ምርመራ ድረስ ያለኝ ቆይታ ይሄን ይመስል ነበረ። በሚቀጥለው በምሰራላችሁ ቪዲዮ ደግሞ ተጨማሪ ነገሮችን፣ ምን ያሟላል መቆያው፣ እንዴት ገባሁኝ፣ እኔ እስከ ቤት ምን ማስመጣት ነበረብኝ፣ እናንተ እስከምን አንጻር መዘጋጀት አለባችሁ፣ ከሐኪሞች ውስጥ ደግሞ ምን መጠበቅ አለባችሁ የሚለውን ነገር ይዤላችሁ እመጣለሁ። ቪዲዮ በጣም ረጅም ሆኖ እንዳይሰለቻችሁ ብዬ ነው በተለያየ ክፍል ያደረግኩት። ሰላም ቆዩልኝ፣ ራሳችሁን ጠብቁ።